ሰላም የምካ ሚዲያ ቤተሰቦቻችን፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ የዘመን ሽግግር በዓል በሰላም አደረሳችሁ። አዲስ ዘመንን እንዴት እንቀበል፣ አዲስ ዓመትስ ለእናንተ ምን ማለት ነው የሚለውን ጥያቄ ከዚህ አካባቢ ነዋሪዎች ጋር ትንሽ ቆይታ አደርጋለሁ። እንድትከታተሉኝ በእግዚአብሔር ስም ጠይቃለሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ዘመን መለወጫ በሰላም አደረሰ።
እንኳን አብሮ አደረሰን።
እሺ፣ እስቲ አዲስ ዓመት ማለት ምን ማለት ነው ላንተ?
አዲስ ዓመት ማለት የተስፋ ዘመን፣ የተስፋ ዓመት ማለት ነው። ተስፋ የምንሰንቅበት ጥሩ ዘመን፣ ጥሩ ብርሃን፣ ብሩህ የሚሆንበት ዘመን ማለት ነው።
አዲስ ዓመት ማለት ቀጣይ ዓመት ማለት ነው። ለኔ ቀጣይ ለምሳሌ 2016 የነበረው 2017 ማለት ነው።
ያው እንግዲህ አዲስ ዓመት ማለት ከዚህኛው ቢያንስ ከሚተላለፈው ከአሮጌ ከ2016 ወደ 2017 መሸጋገር ማለት እንግዲህ በመንፈሳዊነት ቢያንስ አንድ ሰው ያለፈውን ጥሩ መልካም ስራም ከሰራ መልካምነቱን ይዞ ወደዚህኛው ዓለም ወደዚህኛው 2017 መሸጋገር ወይም ደግሞ መጥፎ ጊዜያት ያሳለፈ ከሆነ ወደዚህኛው ጥሩ አካሄድ እንዲሄድ ማድረግና አዲስ ዓመት ለኔ 2017 ወይም 2000 አዲስ ዓመት ማለት ለኛ መልካም ዜና ማለት እንደማለት ያክል ነው፣ መግለጽ ያክል ነው።
ማለት ብርሃን አበባ የፈነጠቀበት ሁሉም ደስታ በደስታ የሚቀበልበት ዘመን ነው አዲስ ዓመት።
አዲስ ዓመት ማለት ያው ልዩ በዓል ነው። አዲስ ዓመት ለእኛ ደስታችን በሰላም ከዓመት ከዓመት የሚያሸጋግረን ልዩ በዓል ስጦታችን ነው።
እኛ 12 ወር ጠብቀን ብዙ ነገሮችን አይተን ከክረምቱ ከበጋው አይተን ወደ ቀጣዩ ዓመት የተሸጋገርንበት ስለሆነ ልዩ በዓል ነው።
እሺ፣ ይህንን ዘመን እንዴት እንቀበለው ትላለህ?
ይህንን ዘመን እንዴት እንቀበለው ሲባል ሁላችንም በንስሐ ገብተን ያጠፋነውን ይቅርታ ብለን ይቅርታ ጠይቀን የበደሉንን ይቅር ብለን በደስታ በፍቅር መቀበል ነው ያለብን።
ያው እግዚአብሔር ነው ይህንን ዘመን ያመጣልንና ያው በደስታ ነው መቀበል ያለብን ብዬ አስባለሁ።
እንግዲህ 2017 ዓመት እንደኔ አቀባበል ማለት እንግዲህ እስካሁን ጊዜ አካሄድ ማለት የ2016 ወደ 2017 የተሻለ በማድረግ ጥሩ መልካም ስራ በመስራት መንፈሳዊነት ጥሩ አካሄድ በመሄድ
በደስታ በፍቅር የተጣላም ታርቆ የተኳረፈም ካለ በሰላም ፍቅር እንዲሆንለት መቀበል አለብን። በሰላም።
የደስታ የፍቅር አብሮ መተሳሰብ ቢሆን ደስ ይለኛል።
ያው ሀገራችን ሰላም ሆና በጾም በጸሎት ለንስሐ እድሜ ሰጥቶን እግዚአብሔር ለእሱ እንዲያበቃን አዲሱን ዓመት
እሺ፣ የምታስተላልፈው መልእክት ካለ የአዲስ ዓመት?
የአዲስ ዓመት ሀገራችንን ሰላም ያደርግልን፣ ሕዝበ ክርስቲያኑን በፍቅር በሰላም ያኑርልን። ያለ መለያየት ያለ ልዩነት ሁላችንም ኢትዮጵያውያን ይህን ዘመን በፍቅር በሰላም እንድናሳልፍ ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ የሰላም ዘመን ያደርግልን።
ለኢትዮጵያውያን በሙሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ ይላል።
ውድ ኦርቶዶክሳውያን የሆናችሁ ወገኖቼ በሙሉ 2017 አዲሱን ዓመት በሰላም በፍቅር የምንቀበለው ያደርግልኝ ብዬ አስተላልፋለሁ መልእክት።
ለመላው የኢትዮጵያ ሕዝብ በሞላ በውጭም ያለ ሀገር ውስጥም ያለ የኢትዮጵያ ሕዝብ የሰላም የፍቅር የአንድነት እንዲሆንለት እመኛለሁ።
እናስተላልፈው ለኢትዮጵያ ሕዝብ እንኳን አደረሳችሁ። በቃ።
ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እንፈልጋለን። ለቤተሰቦቻችን፣ ለማይሮን ሰራተኞች እንዲሁም ደግሞ ለመካ ደናግል ወጣቶች ማህበር መልካም አዲስ ዓመት እንዲሆንላችሁ እንመኛለን። በመቀጠልም ደግሞ አዲሱ ዓመት የሰላም የጤና ብዙ ነገሮችን የሰማንበት ዓመት ነው ይሄ ያለፈው ዓመት። አሁን ደግሞ ጥሩ ነገር የምናይበት የምንሰማበት ሀገራችን ሰላም የምትሆንበት እንዲሆንልን እንመኛለን። ለእናንተም እንኳን አደረሳችሁ።
አዲስ ዓመት በቃ በደስታ ይሄ ዓመት ለሁላችንም ለሕዝብ ለኢትዮጵያ ሁሉ የመልካም ዘመንና የፍቅር ዘመን የጤና ዘመን የደስታ ዘመን እንዲሆንልን እመኛለሁ ለኢትዮጵያ ሕዝብ ሁላ ማለት ነው።
ስለነበረን ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ስለነበረን ቆይታ አመሰግናለሁ። እሺ፣ ስለነበረን ጊዜ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። መልካም በዓል።
ውድ ተመልካቾቻችን የ2017 ዓመተ ምህረት የዘመን መለወጫ በዓልን እንዴት እንቀበለው፣ አዲስ ዓመትስ ምን ማለት ነው ለእናንተ የሚለውን ጥያቄዎች ከሰዎች ጋር የነበረን ቆይታ እንደተመለከታችሁት ይመስል ነበረ። ይህንን ዝግጅት ያቀረብኩላችሁ እኔ ጽዮን አሰፋ እባላለሁ። ከዚህ በኋላ የስብከት ቆይታ ደግሞ እንድታደርጉ እየጋበዝኩኝ እኔ ከወዲሁ እሰናበታችኋለሁ። መልካም በዓል ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቸርነት ዓመትን ታቀዳጃለህ። የዳዊት መዝሙር መዝሙር 64 ቁጥር 11። የተከበራችሁ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እንኳን እግዚአብሔር አምላካችን በቸርነቱ ከዘመን ዘመን ከዓመት ዓመት አሻግሮ ለዚህኛው ዘመን ለዚህኛው ዕለት በቸርነቱ አደረሰን አደረሳችሁ። እንደ እግዚአብሔር ፍቃድ ባለን ጊዜ የምንማማርበት የትምህርታችን ርዕስ የሚሆነው በዳዊት መዝሙር መዝሙር 64 ቁጥር 11 ላይ የሚገኘውን ኃይለ ቃል መሰረት አድርገን የምንማማር ይሆናል። እንዲህ ነው የሚለው የዳዊት መዝሙር መዝሙር 64 ቁጥር 11 ላይ እንዲህ የሚል ኃይለ ቃል ተጽፎ እናገኛለን። በቸርነት ዓመትን ታቀዳጃለህ ይላል። ይህንን ቃል የተናገረው ልበ አምላክ የተባለ የእግዚአብሔር ሰው ቅዱሱ የእግዚአብሔር ነቢይ ቅዱስ ዳዊት ነው። ልበ አምላክ ቅዱስ ዳዊት ስለ እግዚአብሔር ክብር በገና እየደረደረ መሰንቆ እየመታ ስለ እግዚአብሔር ክብር ሲዘምር የተናገረው ኃይለ ቃል ነው። በቸርነት ዘመንን ታቀዳጃለህ ይላል። ስለምንድን ነው ቅዱስ ዳዊት ይህንን ቃል የተናገረው? በቸርነት ዘመንን ታቀዳጃለህ ሲልስ ምን ማለቱ ነው? ዘመን ለኛ ለሰው ልጆች በይበልጥም በስሙ ለተጠራ ነው ክርስቲያኖች ዘመን ዓመት ምን ማለት ነው የሚለውን የምንመለከትበት ይሆናል። ቅዱስ ዳዊት በቸርነት ዘመንን ታቀዳጃለህ ሲል በግልጽ እንደሚነግረን ዘመንን የምናገኘው ዓመትን የምናገኘው በእኛ ሐሳብ፣ በእኛ ፍቃድ፣ በእኛ ዕውቀት፣ በእኛ ምርምር፣ በእኛ ፍልስፍና፣ በእኛ የተመጣጠነ ምግብ መብላት ሳይሆን በእግዚአብሔር ቸርነት መሆኑን ይገልጻል። ማንም ሰው ከዘመን ዘመን፣ ከዓመት ወደ ዓመት፣ ከወራት ወደ ወራት፣ ከሳምንታት ወደ ሳምንታት፣ ከዕለት ወደ ዕለት በራሱ ኃይልና ጥበብ ዕውቀት መሸጋገር አይችልም ነው የሚለን። ሰው ከደቂቃ ወደ ደቂቃ መሸጋገር የሚችለው ወይም ከፍ ሲል ከዓመት ወደ ዓመት ማለፍ የሚችለው ፈጣሪው እግዚአብሔር አምላክ ቸር ስለሆነ ማለት ነው። በቸርነት አለ ዘመንን ከቸርነት የተነሳ ትሰጣለህ፣ ታቀዳጃለህ። ዘመናት ያንተ የመልካምነት የቸርነትህ በጎ ስጦታዎች ነው። ይሄንን ነው ክርስቲያኖች ማስተዋል ያለባቸው። ዘመን፣ ብርሃን፣ ቀን፣ መዓልት፣ ሌሊት፣ በጋ፣ ክረምት የእግዚአብሔር የቸርነቱ መገለጫዎች ናቸው። እንዲህ ነው የሚለው በዚህ በቅዱሳት መጻሕፍት ተጽፎ የምናገኘው በመጀመሪያው በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይለናል። እግዚአብሔርም አለ ይላል፣ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶችም ለዘመኖችም ለዕለታት ለዓመታትም ይሁኑ አለ። ለምልክቶች የሆኑ ዘንድ እግዚአብሔር ቀንና ሌሊትን ብርሃናትን ፈጥሯቸዋል። የዘመናት ጌታ የዘመናት ባለቤት እግዚአብሔር ነው። ይሄን ነው ልበ አምላክ። ይሄን ስላወቀ በእኔ ኃይል ነው አላለም። በእኔ ጥበብ ነው፣ በእኔ ማስተዋል ነው አላለም። እግዚአብሔር በቸርነቱ የሰጠን ዘመን መሆኑን ነው የገለጸልን። ክርስቲያኖች በዓልን ሲያከብሩ ከዘመን ዘመን ሲሻገሩ የቸርነት ስጦታ መሆኑን የዘመናት ጌታን ባለቤቱን ማወቅ መቻል አለብን። በሌላም ስፍራ ላይ ለምሳሌ ብንመለከት ልበ አምላክ ቅዱስ ዳዊት በዳዊት መዝሙር መዝሙር 101 ቁጥር 24 ላይ ስለ ዘመናት ባለቤት ስለ ዘመናት ጌታ እንዲህ እያለ ይገልጽልናል፣ እንዲህ እያለ ያስተምራል። የዳዊት መዝሙር መዝሙር 101 ቁጥር 24 ላይ ያለውን እንዲህ እንመልከተው። የዳዊት መዝሙር መዝሙር 101 ቁጥር 24 ላይ በዘመኔ እኩሌታ አትውሰደኝ አለ፣ ዓመቶች ለልጅ ልጅ ናቸው አለ። በዘመኑ እኩሌታ እንዳይወሰድ ለመነና ቀጥሎ ግን ዓመት ባለቤቱ እግዚአብሔር ስለሆነ የዕለታት የዓመታት ባለቤት እግዚአብሔር ስለሆነ ዓመቶች ለልጅ ልጆች ናቸውና አለ። ዓመቶች አለ እንጂ ዓመቴ አላለ። ዓመት የእግዚአብሔር ስለሆነ ማለት ነው። ስለዚህ ዛሬ ብዙዎች ዘመንን ያስባሉ፣ ዘመንን ይቆጥራሉ። አንዳንዶችም በአንድ ወቅት የዘመናት ጌታ እግዚአብሔርን ላለመግለጽ እንኳን አደረሳችሁ ከማለት ይልቅ እንኳን ደረሳችሁ ብለው የገለጹበት ዘመን ነበር። በዘመነ ሶሻሊስት ማለት ነው። እግዚአብሔር የለም በሚባልበት በተንሰራፋበት ዘመን ሰዎች እንኳን ደረሳችሁ እንጂ እንኳን አደረሳችሁ አይሉም ነበር። አንዳንዶች ካላንደር ያሳትማሉ፣ የዘመን መቁጠሪያ ያትማሉ፣ ያሰራጫሉ፣ ይገዛሉ። የካላንደሩን የዘመኑን ባለቤት ይዘነጋሉ። ዘመን ውስጥ ይኖራሉ። ልብስ ይሸምታሉ፣ ቤታቸውን ያድሳሉ፣ ቀለም ያስቀባሉ፣ ብዙ ቁሳዊ ነገር ያደርጋሉ። የዘመኑን ባለቤት ማን እንደሆነ ዘመኑን ለምን እንደሰጣቸው ግን አያስተውሉም። ልበ አምላክ ቅዱስ ዳዊት መዝሙር 73 ቁጥር 16 ላይ ቀኑ ያንተ ነው ይላል። ሌሊቱም ያንተ ነው፣ በጋውም ያንተ ነው፣ ክረምቱም ያንተ ነው ይላል። እዛው እንመልከተው። መዝሙር 73 ቁጥር 16 ላይ ነው። ቀኑ ያንተ ነው አለ። ቀን የእግዚአብሔር ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃውን አዘጋጀ፣ አንተ ምድርን ዳርቻውን ሁሉ ሰራ፣ በጋንም ክረምትንም አንተ አደረግ፣ ይህንን ፍጥረትንም አስብ አለ። የቀንና የሌሊት የመዓልት የክረምት የበጋ ባለቤት እግዚአብሔር ነው። የፍጥረት ባለቤት እግዚአብሔርን ነው። ዘመንን ስናስብ የፍጥረት ባለቤትን በአግባቡ ማሰብ ይገባል። ይህንን የገለጸልን። ስለዚህ በቸርነት ዘመንን ታቀዳጃለህ አለን። ምን ማለቱ ነው? እዚህ ውስጥ ሁለት መሰረታዊ ነጥቦችን አንስተን ትምህርታችንን በአጭሩ እንቋጫለን። በቸርነት ዘመንን ታቀዳጃለህ ሲል ለምንድን ነው እግዚአብሔር አምላክ ዘመንን የሚሰጠን? ለምን ከዘመን ዘመን ያሸጋግረናል የሚለውን ማስተዋል አለብን። አንደኛው ክርስቲያኖች ሊያስተውሉት የሚገባው እግዚአብሔር ቸር ስለሆነ 2016ን ሲሰጠን ዛሬ ደግሞ ነገን 2017 ዓመተ ምሕረትን ሲሰጠን አዲስ ዓመት ሲሰጠን ቸር ስለሆነ ከቸርነቱ የተነሳ ተጨማሪ 365 ቀናትን እግዚአብሔር ሰጠን። ይሄ ቸር ስለሆነ ነው። እግዚአብሔር አምላክ እግዚአብሔር ቸር ነውና አመስግኑት ተብሎ የተጻፈው ለዚህ እኮ ነው። እስኪ እንመልከት፣ የእግዚአብሔር ቸርነትን ማስተዋል አለብን። ኦሪት ዘጸአት ምዕራፍ 34 ቁጥር 6 ላይ እንዲህ የሚል ቃል ተጽፎ እናገኛለን። የእግዚአብሔር ቸርነቱን እግዚአብሔር ለኛ ያደረገውን ሲገልጽ እንዲህ ይለናል። ዘጸአት ምዕራፍ 34 ቁጥር 6 ላይ እግዚአብሔርም በፊቱ አልፎ እግዚአብሔር መሐሪ ሞገስ ያለው ነው፣ ታጋሽም ባለብዙ ቸርነትና እውነት ነው እያለ ይቀጥላል። ባለብዙ ቸርነትና እውነት ጻድቅ ነው ይላል። እግዚአብሔር ባለብዙ ቸር ስለሆነ እግዚአብሔር ከቸርነቱ የተነሳ ዘመንን ይሰጠናል። ልበ አምላክ ቅዱስ ዳዊትም በርካታ ስለ እግዚአብሔር ቸርነት በብዙ ስፍራ በብሉይም በሐዲስም ተጽፏል። እዚሁ መዝሙር 50 ቁጥር 1 ላይ ለምሳሌ እንዲህ ይላል፣ አቤቱ እንደ ቸርነት መጠን ማረኝ አለ። ቸርን ነው እግዚአብሔር። በቸርነቱ የተነሳ ለምህረት እንድንዘጋጅ ለንስሐ እንድንዘጋጅ አዲሱን ዘመን እግዚአብሔር አምላክ ይሰጠናል። ከምኑ እናስተውል? ከቸርነቱ የተነሳ፣ ከምሕረቱ የተነሳ፣ ከይቅር ባይነቱ የተነሳ እግዚአብሔር ቸር ስለሆነ ይህንን ያደርጋል። አንድ ቃል እንመልከትና ወደ ሁለተኛው እንግባ። ለምሳሌ በመጽሐፈ ነህምያ ላይ የተጻፈ የእግዚአብሔር ቃል አለ። እንዲህ ነው የሚለው መጽሐፈ ነህምያ ምዕራፍ 9 ቁጥር 31 ላይ፣ መጽሐፈ ነህምያ ምዕራፍ 9 ቁጥር 31 ላይ የእግዚአብሔር ቃል እንዲህ ይለናል። እዛው ልመልከተው ከቁጥር 31 ጀምሮ። ነገር ግን አለ አንተ ቸርና መሐሪ አምላክ ነህና አለ። ምዕመናን እናስተውል። ምን አለ? አንተ አለ፣ ነገር ግን አንተ ቸርና መሐሪ አምላክ ነህ፣ በምሕረትህ ብዛት ፈጽሞ አላጠፋቸውም፣ አልተውካቸውም። ከምን የተነሳ? ከምሕረትህ፣ ከይቅርታ፣ ከቸርነትህ የተነሳ ቸርና መሐሪ ነህና ከቸርነቱ የተነሳ ዓመትን ሰጠን። ዓመትን በቸርነቱ የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። ይህ አንደኛው ነው። ዘመንን በቸርነት ታቀዳጃለህ። ለምን ሰጠን? ከቸርነቱ የተነሳ። ሁለተኛውና የመጨረሻው ምክንያታችን እግዚአብሔር ዘመንን የሚሰጠን ለንስሐ ነው። ለምን ዘመንን ሰጠን ማለት አለብን። ከትላንት ወደ ዛሬ ለምን አሸጋገረን? ስጦታ እንዲሁ አይሰጥም ያለ ምክንያት። እግዚአብሔር አምላክ ዘመንን የሰጠን የበደሉ እንዲመለሱ፣ የቀሙ እንዲክሱ፣ የወደቁ እንዲነሱ፣ የረከሱ እንዲቀደሱ፣ በጨለማ ያሉ በብርሃን እንዲመላለሱ፣ በጥርጥር ያሉ በሃይማኖት እንዲመላለሱ እግዚአብሔር አምላክ በቸርነቱ ለንስሐ ዘመንን ሰጥቶናል። ይሄን ማስተዋል አለብን። እኛ የትላንት ብቻ ነን። የትላንቱን አስታውሰን በትላንት ሳይሆን በአዲስ ዘመን፣ በአዲስ ልብ፣ በአዲስ ሐሳብ፣ በንስሐ፣ በእምነት፣ በሃይማኖት፣ በጾም፣ በጸሎት ልንመላለስ ይገባል። ይሄንን ነው የሚለን መዝሙር 76 ቁጥር 5 ላይ የእግዚአብሔርን ቃል እንመልከት። በዳዊት መዝሙር 76 ቁጥር 5 ላይ የእግዚአብሔር ቃል እንዲህ ይለናል። የድሮውን ዘመን አሰብኩ አለ ልበ አምላክ ቅዱስ ዳዊት። ያለፈውን ዘመን፣ አሮጌውን ዘመን፣ የኖረበትን ዘመን አሰብኩኝ ነው የሚለው መዝሙር 76 ቁጥር 5 ላይ የድሮውን ዘመን አሰብኩ፣ የዘላለሙንም ዓመታት አሰብኩ አጠነጠንኩም አለ። ወደ ኋላ ሄዶ በሕሊናው ያሳለፈውን አየ፣ ተመለከተ። የድሮን ዘመን አጠነጠንኩ አለ። ልክ እኛ ዛሬ ቴፕን ወይም የሆነ ነገርን አጠንጥነን ወደ ኋላ እንደምንመለከት ማለት ነው። አጠነጠንኩም አለና በሌሊት ከልቤ ጋር ተጫወትኩኝ። በልቡ ማውጣት መውረድ በሃይማኖት ጽናት ነው ወይንስ በጥርጥር ነው? በርኩሰት ነው? በቅድስና ነው? በጨለማ ነው? በብርሃን ነው? እግዚአብሔርን በማስደሰት ነው? ባለማስደሰት ነው? በቤተ መቅደሱ ነው?
በቤተ ጣዖት ነው የተመላለስኩ ብሎ በልቡ አሰበ፣ አወጣው፣ አወረድኩ ነው የሚለው። በሌሊት ከልቤ ጋር ተጫወትኩኝ፣ ነፍሴንም አነቃቃኋታል። ለጽድቅ፣ ለቅድስና፣ ለሃይማኖት፣ ለጾም የእግዚአብሔር ለመሆን ነፍሴን አነቃቃዋታል። አስተውሉ፣ ሙሉውን ልመልከተው ድጋሜ። የድሮን ዘመን አሰብኩ፣ የዘላለሙንም ዓመታት አሰብኩ፣ አጠናጠንኩትም። በሌሊት ከልቤ ጋር ተጫወትኩኝ፣ ነፍሴን አነቃቃዋት። በሌሊት እኛ ከምን ጋር ነን? ከ social media፣ ከቲክቶኩ፣ ዝሙት ከማየት፣ ከመጠጥ ጋራ፣ ከስካር ጋራ፣ ደምን ከማፍሰስ ጋር ነን። እርሱ ግን ምን አለ? በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃዋት ለቅድስና ለበጎ። ከዚህ በኋላ በጾም ነው፣ በጸሎት ነው፣ በሃይማኖት ነው፣ በቅድስና ነው፣ በበገና ነው፣ በመሰንቆ ነው፣ ከእግዚአብሔር ጋር በመሆን ነው። አነቃቃዋት ይላል። እኛም በአዲሱ ዘመን አዲሱ ዘመን ተጨማሪ የምንጨፍርበት፣ የምንዘልይበት፣ በዘረኝነት የምናሳልፍበት፣ በክፋት የምናሳልፍበት፣ ተጨማሪ ኃጢአት የምንሰራበት ሳይሆን በንስሐ ከእግዚአብሔር ጋር የምንጣበቅበት፣ በሰዓታት፣ በማህሌት፣ በኪዳን፣ በጾም፣ በጸሎት፣ በመጠመቅ፣ ገዳማት በመመላለስ፣ መልካም በጎ ተግባራትን በመፈጸም፣ ቅዱሳት መጽሐፍትን፣ ገድላት፣ ስንክሳርን በማንበብ የምናሳልፍበት ነው። በአውደ ምሕረቱ የምናሳልፍበት ነው። በምጽዋት የምናሳልፍበት ዘመን ሊሆን ይገባል። ስለዚህ ምንድነው? በቸርነት ዓመትን ታቀዳጃለህ ሲል ዓመት የተሰጠን በንስሐ ነው። ዓመትን በንስሐ ልናሳልፍ ይገባል ማለት ነው። አንዳንዶች ተጨማሪ ጊዜ ሲሰጠን የተሰጠንን ለተጨማሪ ኃጢአት እናደርገዋለን። ይህ አይገባም። ይህ የሰው ልጆች የክርስትና ጠባይ አይደለም። እግዚአብሔር የሰጠን ለንስሐ ነው። በተሰጠን ጊዜ በአግባቡ ልንጠቀምበት ይገባል። በመጽሐፍ ቅዱስ ስንመለከት ምዕመናን በጣም ብዙዎች ጠባብ ዕድል ተሰጧቸው ጥቂት ቀናት፣ ጥቂት ወራት 11ኛው ሰዓት በሚባል ሰዓት ተሰጥቷቸው በዛ ጊዜ ተጠቅመው ከወደቁበት የተነሱ፣ ከረከሱበት የተቀደሱ፣ ከካዱበት የተመለሱ፣ የቀሙትን የመለሱ፣ የካሱ ብዙ ወንድሞችና እህቶችን በመጽሐፍ ቅዱስ ውስጥ ማየት እንችላለን። ለምሳሌ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ አንዲት ገላዋን ስትቸረችር የነበረች በቀድሞ ሕይወቷ በግልጽ እንደተቀመጠ በዘማ ታሳልፍ የነበረች፣ ነገር ግን በመጨረሻው ሰዓት ወደ አምላኳ ተመልሳ ያሳለፈችውን ማየት እንችላለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ታሪኳን መመልከት ይቻላል። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ እንዲህ ይላል፣ ከፈሪሳውያንም አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አለ። ቅዱስ ሉቃስ ሲጽፍ ኃጢአተኛ ስለነበረች በግልጽ ቋንቋ ምን አለ? ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልብስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋም እግሩን ታረስ ጀመረች። የማንን? የክርስቶስን። በራስ ጠጉሯን ታብሰው እግሩንም ትስመው ሽቶም ትቀባው ነበር ይላል። በንስሐ ማረኝ፣ በደለኛ ነኝ፣ ባንኮኒ ላይ የቆምኩበት ያ ቤተ መቅደስ የሆነውን ሕይወቴን ያረከስኩበት ይብቃ ብላ ያለማቋረጥ በእንባ ፊቷ ራሰ፣ በእንባ እግሩን አጠበች፣ በፀጉሯ እግሩን አደረቀች። ያን ጊዜ አምላካችን ኢየሱስ ክርስቶስ ቸርነት፣ መሐሪነት፣ ይቅርታ መስጠት የባህሪ ገንዘቡ ነውና ይቅር አላት ይላል። አንቺ ሴት እምነትሽ አድኖሻል፣ በሰላም ሂጂ አላት። ይህቺ ሴትን ሙሉ ሕይወቷን ስንመለከት በኋላ ተመልሳ ለክብር በቅታ ከ36ቱ ቅዱሳን አንስት አንዱ ሆና አሁን ግን ያተፍቆላት። የትላንት እኮ ታሪካችን ይፋቃል። እግዚአብሔር አምላክ በቸርነቱ የትላንትና ታሪካችንን ይደምስስልን። የትላንትና ታሪካችን የሚደመሰሰው አንድና አንድ በሃይማኖት ጸንተን ንስሐ ስንገባ ብቻ ነው። አሁን እንደ ቀድሞ አልተጠራችም። አሁን ግን ታሪኳ ሲጻፍ እንዲህ ነው የሚለው። በዮሐንስ ወንጌል ምዕራፍ 11 ላይ ተመልከቱት። በአዲስ ታሪክ ተጻፈ። ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር ይልና ማርያምም ጌታን ሽቶ የቀባችው አለ። ቀድሞ ሲጽፍ ምንድን ነው ዘማ ብሎ ጻፈ። አሁን ግን ሽቶ የቀባችው በበጎ ተግባሯ ተጠራች። በበጎ ተግባር እንድንጠራ እግዚአብሔር በቸርነቱ እርሱ ይፍቀድልን። እንዲህ ነው የተጠቀሰው። በኋላም ስንመለከት ሙሉ ታሪኳን ብንመለከት የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ ሙሉ መመልከት እንችላለን። እዚህም ምዕራፍ 11 ላይ ማየት እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤታቸው ሄዶ አስተምሯል። በቤታቸው ሄዶ ሲያስተምር ግን እህቷ ማርታ አለች፣ እርሷ ማርያም ነች፣ ወንድሟ አልዓዛር አለ። በቤታቸው ሄዶ በሚያስተምርበት ሰዓት ግን ቁጭ ብላ ቃሉን ብቻ ትማር ነበረ። እህቷ ደግሞ ጉድ ጉድ ማጀት ላይ ጓዳ ነበረች ይላል። ያን ጊዜ እህቴ እንድታግዝ እባክህ እዘዛት አለችው። ጌታ ግን ምንድን ነው ያለው? ማርያምስ የማይቀሟትን መልካም ዕድል መርጣለች። አሁን እሷ ድሮ ስሰማ የነበረ ዘፈን፣ ጫጫታ ሰልችቷት እግሩ ስር ቁጭ ብላ ቃሉን ነበር የምንሰማው። እኛም በአዲሱ ዘመን ቃሉን ለመስማት፣ ቅዳሴውን ለመስማት፣ ሰዓታቱን ለመስማት በአውደ ምሕረት ተገኝተን ዝማሬውን፣ ወንጌልን፣ ስንክሳሩን ለመስማት መዘጋጀት አለብን። እንዲህ ነው ያደረገችው። ይሄ ብቻ አይደለም። ለምሳሌ ፊያታዊ ዜማ የሚባለው በመጨረሻው ሰዓት አምላካችን ኢየሱስ ክርስቶስ መስቀል ላይ ሆኖ አንዱ በግራ አንዱ በቀኝ የተሰቀሉ ሁለት ወንበዴዎች ነበሩ ይለናል። ነገር ግን እነዚህ ሁለት ወንበዴዎች፣ ይሄ ሙሉ ታሪኩን በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ማንበብ ትችላላችሁ። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ በቀኝ የተሰቀለው ወንበዴ ነበረው። ቋንጃ ይቆርጥ፣ ቤት ይተኩስ፣ ብዙዎችን ያስለቅስ የነበረ፣ ብዙዎችን ይዘርፍ፣ በሽፍትነት የነበረ ግን አሁን ተመልሶ ምን አለ? ጌታ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ በመንግስትህ በመጣ ጊዜ አስበኝ አለ። ሩቁን አስቦ ንስሐ ገባ። አንዳንዶች እኮ ተይዘን ማጣፊያው አጥሮን ምድር ተከፍታ ልትውጠን ደርሰን ተጨማሪ ኃጢአት ለመስራት የምንጣጣር ሰዎች አለን። አሁን ዘመኑ የንስሐ ነው። ዘመኑ የይቅርታ ነው። ዘመኑ የፍቅር ነው። በንስሐ እንድንመላለስበት እግዚአብሔር በቸርነት ነው የሰጠን። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ጌታስ ምን መልስ ሰጠው? እሱ ሩቁን ሲያስብ ዛሬ አለው በገነት ከኔ ጋር ትሆናለህ አለው። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነቢያቱ፣ ከአበው፣ ከቅዱሳኑ ቀድሞ ወደ ገነት እንዲገባ ተደረገ። ንስሐ አያችኋት? ንስሐ የበደለውን እንዳልበደለ የቀማውን እንዳልቀማ ንጹሕ ታደርጋለች። ንስሐ እግዚአብሔር የሰጣት ነች። ስለዚህ በንስሐ ሁላችን መመላለስ መቻል አለብን። ንስሐ ዛሬ ነው የምንገባው። ከሞትን በኋላ ንስሐ የለም። ወደ መቃብር ከወረድን በኋላ ንስሐ የለም። ዛሬ ነው የምናመሰግነው፣ ዛሬ ነው የምንጸልየው። በሞት የሚያስብ ማንም የለምና ይላል ልበ አምላክ ቅዱስ ዳዊት በመዝሙር 6 ቁጥር 5 ላይ በሞት የሚያስብ ማን ነውና። ምናልባት አንዳንዶቻችን በዚህ ትምህርት ልቋጨው እንዘናጋለን። ነገ ንስሐ እገባለሁ፣ ነገ ስጋው ደግሞ እቀበላለሁ፣ አይ ነገ ከዚህ በኋላ እቆርባለሁ፣ ከዚህ በኋላ አስቀድሳለሁ ብለን ገና ለቀጣይ ወር ለቀጣይ ዓመት ቀጠሮ የምንይዝ ሰዎች አለን። የለም፣ ዛሬ ነው።
ወንጌል የመዳን ቀን ዛሬ ነው ነው የሚለን። ጊዜ ያለን መስሎን እንዳንዘናጋ፣ መቼ እንደምንወሰድ መቼ እንደምንጠራ አናቀውም። ተዘጋጅታችሁ ኑሩ ነው የተባለው። ስለ አንድ ሰነፍ ገበሬ እንዲህ የሚል ቃል ተጽፎ እናገኛለን። የሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ እንዲህ የሚል ቃል ተጽፏል። በዚህ እናጠናቀቃለን። ከሕዝቡም አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው። ቀጠለና የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ከዛ አንድ ምሳሌም ነገራቸው ይለናል። ምሳሌ እንዲህ ነው። አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። ሰፊ እርሻ ነበረው፣ ፍሬያማ ሆነለት። 30፣ 60፣ 100 ፍሬ ያማረ አፈራለት ይለናል። እርሱ ፍሬ ያከማቸውበትን ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ አለ። በልቡ ነው ፍሬው ሲደርስለት። ጎተራዬን አፍርሼ ሌላ የሚበልጥ ጎተራ እሰራለሁ። ለምን? ምርት ሊሰበስብ ነው። በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ ብዬ ጠጪ ደስ ይበልሽም እላታለሁ አለ። ለምኑን ያሰው ነፍስ ሲል ስጋውን ማለቱ ነው። በዚህ context በዚህ አውድ በቃ ቁጭ ብዬ ዘራለኝ፣ ጎተራዬ ሙሉ ነው፣ የምፈልገውን እየሸጥኩኝ እየለወጥኩኝ ከላዩ ላይ እየበላው በነፃነት እኖራለሁ ብሎ ስጋዊ ደማዊ ብቻ አሰበ። አንዳንዶቻችን አሁን እቅዳችን እንደዚህ ነው። እግዚአብሔር የሌለበት እቅድ አለ። ቤት እሰራለሁ፣ ትምህርት እማራለሁ፣ ትዳር ይዛለሁ፣ ከሀገር ወጣለሁ፣ ገንዘብ አተርፋለሁ፣ ብዙ ገንዘብ አከማቻለሁ። ግን ይሄ ሁሉ እግዚአብሔር ከሌለበት የዜሮ ድምር ውጤት ነው፣ ባዶ እቅድ ነው። እንዲህ ነው ያቀደው። ያን ጊዜ ግን እንዲሆነ ይለናል። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስን ካንተ ሊወስዷት ይፈልጓታል አለው። ይሄ ሰው ሟች ነበረ። ስለ ነፍሱ የንስሐ ሕይወት፣ የቅድስና ሕይወት፣ በሃይማኖት ስለ መጽናት፣ የበደለውን ስለ መካስ፣ ስለ መመለስ አላሰበም። ዘመን ሲመጣ ስለሚበላና ስለሚጠጣ ብቻ ሳይሆን ስለመመለስ፣ ከእግዚአብሔር ጋር ስለመታረቅ፣ ስለመሆን ማሰብ አለብን። ካለበለዛ ዘመኑ አዲስ ቢሆንም እኛ ግን አሮጌዎች ነን። ዘመን በራሱ አዲስ አይደለም። ዘመን በራሱ አሮጌም አይደለም። ዘመን አያረጅም። የኛ ልብ የኛ ሐሳብ ነው የሚያረጀው። በአዲስ ዘመን አዲስ ልብ፣ አዲስ ሐሳብ፣ በአዲስ ሕይወት ልንመላለስ ይገባል። ያለበለዛ ግን ሁሉ ከንቱ ነው። እግዚአብሔር አምላካችን በቸርነቱ ዘመንን ሰጥቶናል። በቸርነቱ ዘመንን አቀዳጅቶናል። ባቀዳጀን አዲስ ዘመን በንስሐ ተመላልሰን 30፣ 60፣ 100 ፍሬ እንድናፈራ፣ ክቡር ስጋውን ቅዱስ ደሙን እንድንበላ እንድንጠጣ፣ በሃይማኖት እንድንጸና፣ በሃይማኖት እንድንመላለስ ቸር የሆነ እግዚአብሔር አምላካችን በቸርነቱ ይርዳን። ይቆየን።